ክብርት ብዙወርቅ ከተተ የኢትዮጵያ ብሔራዊ ምርጫ ቦርድ አባል፣ የተከበራችሁ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ እንዲሁም የሚዲያ ተቋማት አመራሮችና ተወካዮች፣ የተከበራችሁ የማህበረሰብ አንቂዎች እንዲሁም ጥሪ የተከበረላችሁ እንግዶች ሁላችሁም እንደምን አደራችሁ፣ እንኳን ደህና መጣችሁ። ክቡራትና ክቡራን፣ ኢቫይድን በመወከል በዚህ የምክክር ወርክሾፕ ላይ እንኳን ደህና መጣችሁ ስል ከፍተኛ ደስታ እየተሰማኝ ነው። ኢቫይድ ቦርድ መር አገር በቀል የሲቪል ማህበረሰብ ሲሆን የተቋቋመው በሰብአዊ መብት ጥበቃ እና በዲሞክራሲያዊ ስርዓት ግንባታ ላይ ለመስራት ነው። የዲሞክራሲያዊ ስርዓት መገለጫ ባህሪያት ከሆኑት ውስጥ አንዱ ነፃ፣ ፍትሐዊ፣ የውድድር መንፈስ ያለበትና ታማኝ ምርጫ መኖሩ አንዱ ነው። ኢቫይድ ቀጣዩ ምርጫ ከላይ በተጠቀሰው አግባብ የተሟላ እንዲሆን የራሱን አስተዋጽኦ ለማበርከት የተለያዩ ፕሮግራሞችን ቀርጾ በመንቀሳቀስ ላይ ይገኛል። ይህ የምክክር መድረክም የነዚህ ፕሮግራሞች አንድ አካል ነው። የምክክር መድረኩ ዓላማ ባለድርሻ አካላት ስለ ምርጫው እያደረጉ ያሉትን ዝግጅት፣ እስካሁን ያደረጉትን ዝግጅት እንዲሁም በቀሪው ጊዜ ምርጫውን የተሳካ ለማድረግ በባለድርሻ አካላት ምን መሰራት እንዳለበት አቅጣጫ ማሳየት ነው። የምርጫ ቦርድ የምርጫ ባለድርሻ አካላት በርካታ ቢሆኑም በዚህ የምክክር መድረክ ላይ የአራት ዋና ዋና ባለድርሻ አካላትን በተለይም የምርጫ ቦርድ፣ የሲቪል ማህበረሰቡ፣ የፖለቲካ ፓርቲዎች እና የሚዲያ ተቋማትን ዝግጅት የምንዳስስ ይሆናል። በድጋሚ ወደዚህ ወቅታዊ የምክክር መድረክ ላይ እንኳን ደህና መጣችሁ እያልኩ በዚሁ የኢቫይድ የቦርድ ሰብሳቢ የሆኑት አቶ ውብሸት ካሳው የመክፈቻ ንግግር እንዲያደርጉልን በአክብሮት እጋብዛለሁ። አመሰግናለሁ።
አመሰግናለሁ። ክብርት ብዙወርቅ ከተተ የምርጫ ቦርድ የቦርድ አባል፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ሁሉ አቀፍ ራዕይ ለዲሞክራሲ ኢትዮጵያ ባዘጋጀው የባለድርሻ አካላት የምርጫ ዝግጅትን አስመልክቶ ባዘጋጀው የመጀመሪያው የውይይት መድረክ ላይ ተገኝቼ የመክፈቻ ንግግር እንዳደርግ በመጋበዜ ደስታ ይሰማኛል። ሁሉ አቀፍ ራዕይ ለዲሞክራሲ ኢትዮጵያ በኢትዮጵያ ውስጥ ለሰብአዊ መብቶች መከበርና ለዲሞክራሲ ስርዓት መስፈን የሚሰራ ሀገር በቀል የሲቪል ማህበረሰብ ድርጅት ነው። የድርጅቱ መስራቾች እና የድርጅቱን ለመመስረት ሀሳብ ያመነጩት ግለሰቦች ለበርካታ ዓመታት በህዝብ አገልግሎት ስራና በሲቪል ማህበረሰብ መስክ ተሰማርተው በቆዩባቸው ጊዜያት በማህበረሰባችን ውስጥ ከሰብአዊ መብትና ከዲሞክራሲ ስርዓት ግንባታ ጋር በተያያዘ የሚታዩትን ችግሮችና ክፍተቶች በመገንዘብ የራሳቸው አስተዋጽኦ ለማድረግ በማሰብ ይህን ድርጅት አቋቁሟል። ድርጅቱ የተቋቋመበት ዓላማ የስነ ዜጋና ምርጫ ትምህርት መድረኮች በማዘጋጀት የዜጎች የሰብአዊና ዲሞክራሲያዊ መብቶች ግንዛቤ እንዲዳብር መርዳት፣ በሰብአዊ መብቶች አተገባበር ላይ ጥናትና ምርምር በማካሄድ በሀገራችን የተሻለ የመብት ጥበቃ እንዲኖር መሟገት፣ ነፃ፣ ብቁና ተአማኒ የሆኑ ዲሞክራሲያዊ ተቋማት እንዲጠናከሩ ማገዝ እና ከምርጫ በፊትም ሆነ በኋላ የሚፈጠሩ ግጭቶችና አለመግባባቶች በሰላማዊ መንገድ እንዲፈቱ ጥረት ማድረግ፣ እንዲሁም ይህን መሰል የውይይት መድረኮች በማዘጋጀት እና ምርጫን በገለልተኝነት በመታዘብ ፍትሐዊ፣ ሰላማዊ እና ተአማኒ በሆነ ምርጫ ሰላማዊ የስልጣን ሽግግር እንዲኖር ማገዝ ነው። ክቡራትና ክቡራን፣ እንደሚታወቀው ሀገራችን ለዘመናት ያሳለፈችው የሰብአዊ ጥሰትና ፈላጭ ቆራጭ የዲሞክራሲያዊ አገዛዝ ያማረራቸውና ያንገበገባቸው በርካታ ወጣቶች እና የተለያዩ የህብረተሰብ ክፍሎች ከ3 ተከታታይ ዓመታት በላይ የፍትህ፣ የዲሞክራሲ እና የሰብአዊ መብት ይከበርልን ጥያቄ በማንሳት በተለያየ መንገድ ተቃውሟቸውን ሲያሰሙ ቆይተው ይህ አሁን ትልቅ ተስፋ የጣልንበት ለውጥ ሊመጣ ችሏል። ከዚህ ለውጥ በኋላ የሚደረገውና እስካሁን ከተደረጉት ምርጫዎች በአይነቱ ለየት ያለ ይሆናል ተብሎ የሚጠበቀው የ2012ቱ ምርጫ ፍትሐዊ፣ ነፃና ዲሞክራሲያዊ ሆኖ እንዲጠናቀቅ እያንዳንዳችን የራሳችን አስተዋጽኦ ማድረግ ይጠበቅብናል። ስለሆነም ሁሉ አቀፍ ራዕይ ለዲሞክራሲ ኢትዮጵያ ምርጫ ላይ እንደሚሰራ የሲቪል ማህበረሰብ ድርጅት የባለድርሻ አካላት የምርጫ ዝግጅት አስመልክቶ ይህ ለድርጅቱ የመጀመሪያ የሆነውን ውይይት አዘጋጅቷል። ይህ የዛሬው ውይይት የባለድርሻ አካላትን የምርጫ ተሳትፎ የሚመለከት የውይይት መድረክ ሲሆን፣ በዚህ መድረክ ላይ ከምርጫ ቦርድ፣ ከሚዲያ፣ ከምሁራንና ከሲቪል ማህበረሰብ ድርጅቶች የተውጣጡ ግለሰቦች በምርጫው ላይ የእያንዳንዱ ባለድርሻ አካላት ኃላፊነትና የምርጫ ዝግጅት በተመለከተ የመነሻ ጽሑፍ በማቅረብ ውይይት ይደረጋል። ውይይቱ ባለድርሻ አካላት ለምርጫው ያላቸው ዝግጅት በመገምገም ምርጫው በተሻለ መልኩ የሚካሄድበትን መንገድ እንዲቀይሱ የራሱን አስተዋጽኦ ያደርጋል ተብሎ ይጠበቃል። በዚህ አጋጣሚ ይህን ውይይት ለማዘጋጀት መስራቾች በራሳቸው ተነሳሽነት ከኪሳቸው ገንዘብ በማዋጣት ሙሉ ወጪውን በመሸፈናቸው ሊመሰገኑ ይገባል። በመጨረሻም ውይይቱ ብዙ ጠቃሚ ሀሳቦችና ልምዶች የምንለዋወጥበትና ምርጫውን ነፃ፣ ሰላማዊና ፍትሐዊ ለማድረግ እየሰራን ያለውን ስራ የምንገመገብበት ውጤታማ ውይይት እንዲሆን እመኛለሁ። አመሰግናለሁ።